ይህንን ካልያዝክ የሆንከው ሁን፣ ሄደህ ሄደህ ተሰባብረህ ከህይወት መሰላል ስር ትወድቃለህ። ሐታ በዱንያ ትሰባበራለህ። ይህን ካላወቅህ የያዝከውን ነገር ብትይዝ። ገንዘብ ጋር የተያዘ ትልቅ ዒባዳ አለ። ዘካ፣ ሰደቃ ዓላማ ምንድነው? አንተን ከገብጋባነት ነፃ ማውጣት ነው። የአሜሪካ ፓስፖርት ሲይዝ ባሪያ እንደሆነ አያውቀውም። የአሜሪካ ፓስፖርት አሁን እየተመለሰ ነው በየቦታው፣ ከታክስ ጋር የተያዘ ነው። አይለቅህም። እዛ ሩጋ ብትሄድ ተከትሎ ይገባል እዛ እንትኑ ጫካ ውስጥ። ይህንን ጊዜን እየተጠቀምክ፣ ሰከንዱን ሁሉ እየተጠቀምክ፣ ለዚህ ነው አላህ እንደ መታገዣ አምስት አውቃት ሶላት ያደረገልን። ገብጋባነት፣ ገብጋባ ሰው የአላህ ጠላት ነው። በተለይ ሀብታሙ ሊጠይቀኝ መጣ ይልሃል። ጠይብ ተጠየቅ፣ አንቋ ይወስድብህ። ያን እንትን አለን አዝኖ ይመለሳል። ሐስቢ አላህ ብሎ ይመለሳል። ላኪን አላህ የሚያንቅ ይልክልሃል። የሚያንቅ። ሁልጊዜ ዳዕዋ ላይ እንደምለው አላህ እኛን ሲፈጥር ለምንድን ነው የፈጠረናል? ለምንድን ነው የፈጠረን? ለዒባዳ። ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን። ተጠንቀቅ። አሁን ነገሩ ተሳስሮ ግልጽ ይሁንልህ። ይህንን በኢራዳ ወደ አላህ ካልሆነ፣ ኢራዳ ወደ አኺራ ካልሆነ የምትሰራው ስራ በሙሉ መቅጡዕ ነው። ወመን አራደ አልአኺረተ አራድ ኢራዳ ፍላጎት ወሰዓ ለሃ ሰዕየሃ ሰዕይ ልዐመል ፈኡላኢከ ካነ ሰዕዩሁም መሽኩራ። ኢራዳ አላህም አይታይም፣ ጀነት አትታይም፣ ጀሃነም አትታይም፣ አኺራም አትታይም፣ ኢራዳህም አይታይም። በነፍስያህ ነው ከአላህ ጋር የምገናኘው፣ በዚህ በጭቃው አይደለም። በጭቃውማ እንኳን ጅኒም ጋር እኮ መገናኘት አልችልም። ጅኒ ያለው ከእሳት ነው የተፈጠረው እሱ፣ እኛ ከጭቃ ነው አናየውም። Leave alone, let alone መላኢካን ማየት ከኑር የተፈጠረ ወላ መላኢካው እኮ አለን ፊታችን እዚሁ ነው። ኑር ይታያል አይታይም? በዒሳ ዘመን እኮ ታይተው ነበረ፣ አራት መላኢኮች ይባላል። ላኪን እንደ ፀሐይ ሆነው ነው ያዩት። ፀሐይ እንደምታይ ብርሃን ናቸው። ቀርቶ አላህን ማየት፣ አላህን የምገናኘው በዚች አላህ በአላህ ውስጥ ባስገባት ሩህ ነች። እቺ አላህ ምስጢር ነች። ወየስአሉነከ አን ሩህ ቁል ሩህ ሚን አምር ረብ። ማንም ያውቃት ምን እንደሆነች አትታወቅም፣ ግን ውስጣችን አለች። ያቺ ስትወጣ እንሞታለን። በአላህ በዛ ነው የምንገናኘው አላህ ጋር። ተመልከት፣ ይህን የተጠየቅነው የተጣለብን ኃላፊነት አላህ ጋር መገናኘት እዚሁ ካልተገናኘ አይሆንም። ሽርክ ነው፣ ኩፍር ነው። ለዚህ ነው ተመልከት፣ ሐታ የቢድዓ ሰዎች ምን ያህል እንደሚጎዱ ተመልከት፣ አኽላቃቸውን ተመልከት። ሙስሊሞቹ ነው ነብዩን ሙኻለፋ ስላደረጉ ተመልከት እንደሚምታቱ፣ ሐታ ወደ ሽርክ የሚደርስ ንግግር የሚናገሩት፣ ሙስሊሙን ካፍር ነው እያሉ ባልና ሚስት መፋታት አለባት ይላል። በአላህ ስም የተጋቡት ልጅ ወልዶ የተቀመጡት ተመልከት። የሚሰማ ቢኖር እኮ የሰው ስንት ቤት አፍርሶ ነበር። እዛ ቁጭ ብሎ እኮ ጫት እየበላ እኮ ነው። ቁጭ ብሎ አቅሉን ስቶ ከላይ ነው። ጫት ደግሞ እንደዚህ እኮ ነው። ጫት እኮ ከበላህ አንተ ቁጭ ብለህ የዓለምን ችግር እኮ የምትፈታን መሰለህ። እናም ቁጭ ብለህ እኔ አይቻለሁ። አንድ ሰው ጫት በልቶ አያውቅም። ጫት በልቶ መጣ። የመን ውስጥ መጥቶ ይናገራል። ገና ተማሪ እኮ ነው እሱ፣ ሁለተኛ ዓመት ዩኒቨርሲቲ። መኪና የዛ ጊዜ የመን እየተገነባች ስለነበረ፣ ሳውዲ አረቢያም የመን አንድ ሀገር ናቸው። እየተገነባች ስለነበረ ይሄ ተገልባጭ መኪና የገዛ ሰው በአንድ ጊዜ ሚሊዮነር ይሆናል። ይሄ እያመላለሰ እሱ እኮ ብስክሌት ነው ያለው። እኔ አይቼ ብስክሌት ሲገዛ እዛ ጊዜ 700 ሪያል ነበር ብስክሌት ሲተውላ 700 ሪያል እና 700 የኢትዮጵያ ብር ነው። በዛ ጊዜ የኢትዮጵያ ብር አንድ የኢትዮጵያ ብር አንድ ነው። አንድ ሳውዲ አዎ በሳውዲ 300 ሪያል፣ በየመን 700 ሪያል። ጫት በልቶ አያውቅም። ለማጥናት ብሎ በልቶ መጥቶ እዛ ምንድን ነው የሚያወራው? ይሄንን እንትን ገዝቶ መኪናውን ገዝቶ ሲሰራ ግን ሹፌር ማን ይሆነኛል ይላል ነበር። እየሰማሁት እኮ ነው እዚህ ነው።
ሹፌር አንድ ኤርትራዊ ነበር። ያ ኤርትራዊ ይሆናል ስል ላሱ ኸምር ጠጣ ሊገለብጥብኛል አለ። የለውም እኮ እሱ ብስክሌት እኮ ነው ያለው። አሁን ፕሮፌሰር ሆኗል። ተማቲ ጫት እንደዚህ ነው ያለ እያለ ያስባል። ይህን ከገዛው ከዛ በኋላ እንዲህ አደርጋለሁ እያለ ጠዋት ብታስታውሰው እኮ ምንድን ነው ያልኩ ይልሃል። እንደ ሰካራም ማለት ነው። ሌላም ቦታ ይቻላል። ሁለት ሰዎች ሲያወሩ መጥተው እቤት ቁጭ ብለው ይላሉ። ወዲያው ከመብላታቸው ሰከሩ። እየበሉ እየበሉ ያኛው ምን ይነግሯል? ቤት አስጀምሬ እንትን ይሄ ብዙ ብሎኬት እና ምናምን ሲሚንቶ ቦሎኝ አቆሜዋለሁ ሲለው ነገ ጭንልሃለሁ አለው። የለውም እኮ ጫቱን በዱቤ እኮ ነው ያመጣው። ይሄ ነው እኮ ጫት እንደዚህ ያልኩ ነው። ይሄ እኮ reality ነው። እንዲህ እዚህ ላይ እንኳን እኔ እኮ ይገርመኛል። አንዳንዱ እንዲህ ከምሮት በዛ ላይ ላበላብ ሆኗል። የሚናገረው ሌላ ዓለም መፍትሄ እሱ እኮ የለም፣ ውሸቱን ነው፣ ሌላ ዓለም ነው። ጫቱ አንስቶት ነው እንደ ሲጃራ የሚያጨስ አይታል እንደ ገለ ምንድነው ይሄ ዱኻን ምንድነው በአማርኛ ዱኻን ጢስ ጢስ እኮ ነው። እንደ ጢስ ጢስ ዝም ብሎ ነው የሚነሳው አይደል? ጫቱን ማነሽ ፈልአን ዛሬ የምንወስደው ትምህርት ምንድነው? አላህ ለዒባዳ ፈጠረን አይደለም? አይደለም? ሹፌን አዳምጥ አዳምጥ፣ ይህን አዳምጡ። ይህን ትልቅ ዕልም ከኔ እኮ አይደለም ከአላህ እኮ ነው። እኛ ብቻ ወደ አማርኛ ለውጭው ነው። ይህንን ካልያዝ የሆንከው ሁን ሄደህ ሄደህ ተሰባብረህ ከህይወት መሰላል ስትወድቃለህ። ሐታ በዱንያ ትሰባበራለህ። ይህን ካላወቅህ ያስከውን ነገር ብትይዝ ያስከውን ያህል ያስከውን ገንዘብ ያዝ፣ ያስከውን ዲግሪ ያዝ፣ ያስከውን ፓስፖርት ይዘህና የኩዌት ፓስፖርት ላ የካናዳ ፓስፖርት ፓስፖርቱ አያነሳ ምን ያነሳል? ምን ልዩነት አለው እዛ ሄዶ መውሰድ? ለከንቱ ሰው ግን ትልቅ ነገር ነው። የአሜሪካ ፓስፖርት ሲይዝ ባሪያ እንደሆነ አያውቀውም። የአሜሪካ ፓስፖርት አሁን እየተመለሰ ነው በየቦታው ከታክስ ጋር የተያዘ ነው። አይለቅህም። እዛ ሩጋ ብትሄድ ተከትሎ ይገባል እዛ እንትኑ ጫካ ውስጥ። ጀዛክላህ። ይህን አሁን ትምህርቱን ውሰድ። አላህ ለምን ፈጠረን? ለዒባዳ አይደለም? ጤና ምጠብ ግን ለዒባዳ ሲፈጥረን طيب አላህ አይታይም፣ አይታይም፣ አይዳሰስም፣ አያናግረኝ፣ አላናግረው። እንዴት ነው ዒባዳ የማደርገው? ወይም ገልብጠን እንመልከተው። አላህ ለዒባዳ ፈጥሮናል። ግን ይሄ ቁርአን ባይወርድሳ በአጠቃላይ ከአደም ዓለይሂ ሰላም ጀምሮ እስከ ነቢዩ ሰለላሁ ዐለይሂ ወሰለም እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀምሮ ያሉት ነቢዮች ባይላኩ መጽሐፎች ባይወርዱ እንዴት እናውቃለን? እንዴት ምን ያህል ምን ማለት እንደሆነ ይሄ መጽሐፍ ምን ማለት እንደሆን ረሱሉላህ ሰለላሁ ዐለይሂ ወሰለም ሲያስተምረው የነበረው ትምህርት ጥቅሙን እንድታውቅ በኋላ ከሞትክ በኋላ መቃብሩ ስትገባ ወደ ላይ ስታይ ይሄ እዚህ የተውከው የስር አሁን ዛሬ اللي بذكرك في هذه الليلة በዚህ ሌሊት የማስታውስህ ያንን ሁሉ ነገር ታስታውሳለህ ስትሞት። እናውቅ ነበር አውቀው ነበር ግን አልሰራሁበትም ትላለህ። ይህንን ጊዜን እየተጠቀምክ ሰከንዱን ሁሉ እየተጠቀምክ ለዚህ ነው አላህ እንደ መታገዣ አምስት አውቃት ሶላት ያደረገልን። ደግሞ ሁልጊዜ እንደ እንስሳ እንዳንኖር ረመዳን ያደረገልን። ምክንያቱም አመቱን ሙሉ ከበላን ምን ይሆናል ሰው ብለናል። ምንድነው የሚሆነው አመቱን ሙሉ ከበላ ሰው? ናም ምንድነው የሚሆነው አመቱን ሙሉ ከበላን? አመቱን ሙሉ እንበላ ምንድነው? በቅሎ እና የበቅሎና የበቅሎ ዘሩ የበቅሎ ዘር የአህያ ምናምን የሚባለው ማለት ነው። ያመቱ ይጾማል፣ በቅሎ ይጾማል። በቅሎ እናንተ ሀገር ይጾማል። ለዚህ አላህ እንድንለይና የመላይካ ኑሮ እንድንኖር ረመዳን የሚባል ያንን ውብ ወር እኛን ለመርዳት ደግሞ ጀሃነምን ዘጋ፣ ጀነትን ከፈተ። አሁን ጀነት ተዘግታ ጀሃነም ተከፍቷል እንደማለት እኮ ነው። ተከፈተች ሲል ዝግ ነበረች ማለት ነው አይደለም? ጀሃነም ደግሞ ተዘጋች ሲል ክፍት ነበረች ማለት እኮ ነው። በአሁን ጀነት ተዘግታ ጀሃነም ተከፍቷል ማለት ነው። ተጠንቀቁ እየተባለ ነው። ከጀሃነም አልፈ ነው ጀነት የሚገባው። ከጀሃነም ካልፈች ጀነት ተቆርቁሮ ነው የሚገባው። ነቢዩ ሰለላሁ ዐለይሂ ወሰለም ነው የሚያስከፍተው አለይሂ ሰላቱ ወሰላም። ፈአንት ሐጅ አደረገልን፣ ከገንዘብ ደግሞ ዘካ አደረገልን። ምክንያቱም ገንዘብ ጋር የተያዘ ትልቅ ዒባዳ አለ። الዘካ الصደቃ ዓላማ ምንድነው? አንተን ከገብጋባነት ነፃ ማውጣት ነው፣ ማጽዳት። ዘካ ማለት ማጥራት ነው ያላችሁኝ፣ ማጥራት፣ ማጽዳት። ገብጋባነት፣ ገብጋባ ሰው የአላህ ጠላት ነው። አልበኺል አዱወላህ። ስለዚህ ምን አለ? إن الذين يبخلون بما آتاهم الله من فضله لا يحسب الذين يبخلون بما آتاهم الله من فضله هو خيرا لهم፣ ኸይር እንዳይመስላቸው፣ بل هو شر لهم፣ ሸር ነው የሰጠኋቸው ገንዘብ ሸር ነው ይላል። سيطوقون به ما بخلوا به፣ ነገ የውመል ቂያማ እዚህ ዘለበት የተባለው ላለም ለውሻ እንደሚደረገው ጀሃነም ሳይገቡ በፊት የውመል ቂያማ ይዋረዳሉ እንደ ውሻ እየተሳቡ። ልክ ገብጋባነት የውሻ አኽላቅ እንደሆነ፣ የአሳማ አኽላቅ እንደሆነ፣ የእንስሳ አኽላቅ እንደሆነ። እናንተ ትንሽ ገንዘብ የሰጣችሁ አላህ ተጠንቀቁ፣ ገብጋባ እንዳትሆኑ። ገንዘብ የማይሰጥ፣ ሲጠየቅ የሚጠይቀውን ሰው የሚጠላ፣ ድሆችን የሚጠላ፣ ድሆችን የሚሸሽ፣ ድሃ ቴሌፎን ሲያደርግለት፣ ሀብታም ሲያደርግለት፣ ይሄ አብደል ማን ነው የሚባል፣ አብደላህ ሳይሆን مش አብደላህ هذا عبد المال، عبد الدينار፣ عبد ይህ አይደል አሁን ያለንበት። በተለይ ሀብታሙ ሊጠይቀኝ መጣ ይልሃል። طيب ተጠየቅ፣ አንቋ ይወስድብህ። ያን እንትን አለን አዝኖ ይመለሳል። ሐስቢ አላህ ብሎ ይመለሳል። ላኪን አላህ የሚያንቅ ይልክልሃል። የሚያንቅ ሁሉ ነገር በእጁ ሆነ እግሩ አስቀምጦ ያስረግጠሃል። እያየናችሁ ነው፣ ደግሞ እየተረገጣችሁ ነው። ሳትወድ በግድ 20 ሚሊዮን 30 ሚሊዮን እየከፈልክ ነው አይደለም? ከድሃው ሲሸሹ ለድሃው 1,000 2,000 ብር ለመስጠት 5,000 ብር ለመስጠት እንትን ሲሉ አላህ በጎን ይልክበታል፣ ውሰድ ይለዋል። ራህማ የሌለው ልታመልጠው የማትችል ሁሉ ነገር በእጁ ነው። ተጠንቀቁ። ሁልጊዜ የማስታውሳችሁ ለዚህ ነው። ለአን ቁርአን ላይ ያለማቋረጥ ያስታውሳችኋል።